በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። ቀኑም ቢለዋወጥ ዘመን ቢፈራረቅ ሮሮዋ ብዙ የእናት አገሬ ጠንቅ ማነው ነህምያ ቁስሏን የሚጠግን አፍረተ ሥጋዋ እርቃኗ ሳይባክን? ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። የፈረሶች ኮቴ የሰረገላ ድምፅ የትውልድ ጥፉ ከእግዚአብሔር የሚያምፅ መዘዝ ጎተተባት በጉዞ ምድር ቁጥር አልቻለውም የበድኗን ፍቅር። ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረግፎ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። ከአድማስ ማዶ ያለች ምድር የማስባት እትብቴ ስወለድ የተቀበረባት በቁጣው በትር ተመታ ያነከሰች ከሐሳቤስ መች ተለየች፣ ከጭንቀቴስ መች ተለየች፣ ከጸሎቴስ መች ተለየች። ቁጣው ነደደባት ምድራችን ራደች፣ እህሉን በአንበጣ ወይራችንን በተምች ገሞራና ሰዶም ሆናለች ምድሪቱ። በቃሽ በላት ዛሬ ደግ አምላክ አቤቱ። ጭጋጉ እስከሚለቅ ድፍርሱ እስኪጠራ እግዚአብሔር በምሕረት ፊቱን እስኪያበራ አፈርሽ ረጥቦ መሰናጠል ቀርቶ ተዋርደሽ ለእግዚአብሔር እጅሽ ተዘርግቶ ኢትዮጵያ ቀኑ እስከሚደርስ ወደ አምላኬ ላልቅስ፣ ወደ አምላኬ ላልቅስ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ ከሰማይ፣ ሰላምታ ይምጣ ከሰማይ። አስባት እናት አገሬን ምሕረትህ ከሁሉም በላይ ሰላምታ ይምጣ።
ይህ የወንጌላዊ ደሉ ጸጋዬ የዩቲዩብ ቻናል ነው። በዚህ ቻናል የተለያዩ ተከታታይ ትምህርቶች፣ ስብከቶች፣ ወቅታዊ መንፈሳዊ ርዕሰ ጉዳዮችና መዝሙሮች ይቀርባሉ። ይህ አገልግሎት ለሌሎች ተደራሽ እንዲሆን subscribe፣ like እና share ቢያደርጉ እንዲሁም አገልግሎቱን ከታች በተቀመጡት የባንክ ሂሳብ ቁጥሮች በገንዘብ ቢደግፉ በእግዚአብሔር መንግሥት ሥራ ተሳታፊ በመሆን ለብዙዎች መታነጽና መጽናናት ምክንያት ይሆናሉ። ጌታ ይባርኮ።
እሱን
ጤና ይስጥልኝ። እንዴት አምሽታችኋል? እግዚአብሔር አምላካችን የተመሰገነ ይሁን። ይህንን እድል ይህን ጊዜ ስለሰጠን ደግመን እናመሰግነዋለን። እግዚአብሔር ትልቅ ነው። ባለፈው እንዳልነው የሚቆራረጥ ነገር ስለነበረው ሙሉውን ሀሳብ ማግኘት አልቻልንም። ስለዚህ ዛሬ ጥቂት ሀሳቦችን ነካ ነካ አረግና ምናልባት ወደ ዛሬው ርዕሳችን እንገባለን። እግዚአብሔር የተመሰገነ ይሁን። ስለ ብዙ ምሕረቱ፣ ስለ መልካምነቱ ጌታን እናመሰግነዋለን። ስለዚህ አምላካችን ብሩክ ይሁን። እንደተለመደው ጸሎት አድርገን እንጀምራለን። እግዚአብሔር አምላካችንን እየባረክን፣ ልዑል ሆይ እናመሰግንሃለን። ለስምህ ዝማሬና ክብርን እናመጣለን። ጸሎታችንን ባሪያህ እንዳለ እንደ ዕጣን ተቀበልልኝ እንዳለ አምላካችን ሆይ በፊትህ መልካም መዓዛ ያለው ሽታ እንዲሆን ልመናችን እንለምናለን። ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያንና ስለ ሀገር እንለምንሃለን። መልካምና በጎ የሆነችው የአንተ ጣት እንድትመጣ እንድታሳርፈን እንጸልያለን። እግዚአብሔር የዘላለም አምላክ ሆይ የዘገየ ብትመስል እንኳ አንተ ስለምትናገረው ተስፋ ቃል የማትዘገይ አምላክ መሆንክን ቅዱስ ቃልህ ነግሮናል። እንወድሃለን፣ እናከብርሃለን። በብዙ መፍራት በብዙ መንቀጥቀጥ በፊትህ እንሆናለን። አምላካችን ሆይ እርዳንና አግዘን።
ደጋግመን እንደምንለምንህ ለማነጽ የሚጠቅም ቃል እንጂ ክፉ ቃል ከአንደበታችን እንዳይወጣ አንተ ላፋችን መዝጊያ ጠባቂ እንድታደርግልን፣ ከክፉ ሰዎች ደግሞ ክፉ መንገድ፣ ክፉ ሴራ እንድትጠብቀን ለምንሃለን። የቃልህን እውነት አብራልን በጌታ በኢየሱስ። እሺ፣ ይሰማችኋል እንደመሰለኝ አንዳንድ ነገሮችን ሳይ ባለፈው ያነሳ ነው የዚህ የመንፈስ አንድነት በኤፌሶን ምዕራፍ 4 ላይ ተነስተን በሰላም ማሰሪያ የመንፈስን አንድነት ስለመጠበቅ ትጉ የሚል ሀሳብ አነሳንና ስለ አንድነት ትርጉም ስንነጋገር አንድነት ማለት አንዱ ከሌላው አንዱ ከሌሎች ጋር እየተጣመረ፣ እየተባበረ፣ እየተስማማ፣ አብሮ እየሰራ የተዋጣለት ሙሉ ይሆናል። Completely whole እንደሚሉት ማለት ነው። ሙሉ ይሆናል ከሌሎች ጋር ለብቻው ሳይሆን የሚል ሀሳብ አንስተን ብዙ ሰዎች ጥያቄ አላቸው። እዚህ ሀገርም ውስጥ ከሀገር ውስጥም ስወጣ ይጠይቁኛል። የሚጠይቁኝ ጥያቄ ለምን እንለያያለን የሚል ጥያቄ ነው። ለምን እንከፋፈላለን ይላሉ። እንደምታውቁት የኢትዮጵያ ቤተ ክርስቲያን የምትባዛው እንደ አሜባ ነው። ሌላ አዲስ ሰው መጥቶ ሌላ አዲስ ቦታ ጠቦን ምዕመናን መቀመጫ አጥተው አይደለም church የሚከፈተው። ልክ እንደ አሜባ እንባዛለን ማለት አሜባ አንድ የነበረው ሁለት ይሆናል፣ ሁለቱ አራት፣ አራቱ 16 ይሆናል። ከዛ እንደዚህ እያለ ቁጥሩ ይሄዳል። እና ይሄ የቸገራቸው ሰዎች ነው ይህንን ጥያቄ የሚያነሱት። ለምን እንለያያለን ይላሉ። እኔ ደግሞ ጥያቄውን በጥያቄ ነው የምመልሰው። ለምንድን ነው አንድ የሆንነው? ምንድን ነው አንድ ያደረገን? ያ የአንድነት ሚስጥር ካልገባን መቼም ቢሆን መቼም መለያየታችን አይቀርም። ዛሬም ይሁን ለከርሞም ይሁን መበጣጠሳችን አይቀርም የአንድነት ትርጉሙ ካልገባን። እና አውሮፓውያን ስለ ኢትዮጵያውያን የተለየ አመለካከት አላቸው አለኝ። አንድ ጊዜ አውሮፓ ያገኘሁት ሰው ምን አለ? ኢትዮጵያውያን ለብቻቸው አይኖሩም፣ ከሰው ጋር አይኖሩም ብለውናል አውሮፓውያን። ከምን ተነስተው ነው የሚል ጥያቄ አቀረብኩለት እና ሳነሳለት ምን አለኝ? ከዚህ በአንድም በሌላ መንገድ ሰው ተነስቶ እዛ ይገባል አለ። እዛ ከገባ በኋላ ባህሉም ቋንቋውም የአየር ንብረቱም አዲስ ስለሆነ በብዙ ነገር ይቸገራል አለ። እንደምንም ጥርሱን ነክሶ ያችን የመኖሪያ ፈቃድ እስኪያገኝ ድረስ ይንገታገታል። ያቺ ልክ እጁ እንደገባችና መብቱን እንዳረጋገጠ ከዚህ ከከተማ አንድ ዘመዱን ያጎቱን ልጅ ወንድሙን ሊሆን ይችላል ብቻ ጎትቶ ይወስዳል አለ። እዛ ያቺ የብቸኝነት ቅዝቃዜውን እንደምንም ተቃቅፎ ይወጣል አሉ። ወንድሜ፣ ሀገሬ ልጅ፣ ደሜ ስጋዬ ብሎ ትንሽ ጊዜም አይቆዩ። ከተወሰነ ጊዜ በኋላ አብረው መኖር ስለማይችሉ ይለያያሉ አለ። ከተለያዩ በኋላ ተለያይተውም ለብቻቸው አይቀመጡም። በየፊናቸው ምን ያደርጋሉ? ሰው ይጎትታሉ አለ። እና ሂደቱ እንደዚሁ ይቀጥላል። ዑደት ማለት ነው። ያው ይዞራል። ይሄንን አይተው ነው ከሰው ጋር መኖር አትችሉም፣ ለብቻቸው መሆን አትችሉም፣ መኖርም አትችሉም ያሉት። ስለዚህ አንድነት ስናነሳ አንድነት ማለት አንድ አይነት መሆን አለመሆኑን፣ unity is not uniformity እንዳሉት እንደ ፋብሪካ እቃ ወይም እንደ ትምህርት ቤት ልብስ አንድ አይነት ተመሳሳይ ነገር፣ አንድ አይነት ቅርጽ ልንይዝ አንችልም። አንድ አይነት ቀለም ልንይዝ አንችልም። አንድ አይነት መሆን የምንችለው ቤተ ክርስቲያን ቁስ አካል ብቻ ስትሆን ነው የሚልና ሀሳብ አንስቼ የሚያለያዩን ነገሮች አሉ። ጾታችን የተለያየ ነው። እንግዲህ ካልለወጥነው በስተቀር ግማሾቻችን ወንዶች፣ ግማሾቻችን ሴቶች ነን። ቋንቋችን የተለያየ ነው። አማርኛ፣ ትግርኛ፣ ሶማሊኛ፣ አፋርኛ፣ ኦሮምኛ፣ ሌላም ነገር ልናነሳ እንችላለን። የእድሜ ደረጃችን፣ የእድሜ ጣራችን የተለያየ ነው። የኑሮ ደረጃችን የተለያየ ነው። አንዳንዶቻችን በቀን ሶስቴ እንበላለን፣ ሌሎቻችን በቀን ሶስቴ እናገሳለን። መቼም እዚህ ሀገር አሁን በቀን ሶስቴ መብላት እንደ ቅንጦት የሆነበት ሀገር ነው። ሌሎችንም ስናስብ ራሳችንን ብቻ ሳይሆን ሌሎችንም ስናስብ ቅንጦት ነው በቀን ሶስቴ መብላት። ቁርስ፣ ምሳ፣ እራት፣ ምናልባትም ደግሞ መክሰስ የሚባለው ድሮ እናውቀው የነበረውን ነገር እሱን ማስታወስ አሁን ሌላ በሽታ መቀስቀስ ነው። ተክለ ሰውነታችን፣ የቆዳ ቀለማችን፣ እውቀታችን፣ አስተሳሰባችን የተለያየ ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ላይ ብልቶች አይነታቸው ብዙ ነው ይላል። ስለ አይነታቸው ይናገራል። አይነት ብቻ አይደለም፣ ስራቸው ራሱ ደግሞ የተለያየ ነው የሚል ነገር አንስተን አይነትና ስራ ልዩነት እንዳለ፣ ግን ይሄ ልዩነት ቢኖርም አካሉ አንድ እንደሆነ፣ የአፍንጫ ወይም የአይን አካል የሚባል እንደሌለ፣ ሁሉም አንድ ብልት ቢሆን አካል ወዴት በተገኘ ብሎ እንዳለ፣ ሁሉም መስማት ቢሆን ማሽተት ወዴት በተገኘ፣ ግን እግዚአብሔር በመለኮታዊ ኃይሉና እውቀቱ የተለያዩ ብልቶችን በአካል እንዳገጣጠመ ይነግረናል። ስለዚህ አታስፈልጉኝም ወይም አላስፈልግም ብሎ ለብቻው ሊቆም የሚችል የአካል ክፍል የለም። እና እኮ ዓይንም እጅም እኮ እነ እግርን እነ ጆሮን አታስፈልጉኝም ብለው ያልተፈለጉት ደግሞ አይ የለም አልጠቅምም፣ እዚህ የምጠቅመው ነገር የለኝም ራሴን ላውጣ ብለው ራሳቸውን እንደማያገሉ መሆን እንደማይቻል ያንን አይተናል። ምክንያቱም በራሱ ብቁ ነኝ ሙሉ ነኝ ማለት የሚችል ማንም የለም። የቤተ ክርስቲያን አንድነትም አንድን ቡድን ዝቅ የሚያደርግ፣ የሚጥል፣ የሚያሳንስ፣ ሌሎችን ከፍ የሚያደርግ ሳይሆን እርስ በርስ መከባበር ላይ የተመሰረተ፣ አንዱ ስለ ሌላው እያመሰገነ እግዚአብሔርን እያከበረ የሚኖርበት ህብረት ነው ብለናል። እና ሐዋርያው ጳውሎስ ይህን የመንፈስን አንድነት ጠብቁ ያላቸው ሰዎች ቀድሞ በመካከላቸው ልዩነት እንደነበረ ተመልክተናል። እንዲያውም ለኤፌሶን ቤተ ክርስቲያን በአይሁዳውያንና በአሕዛብ መካከል ያለው የብሔር ይሄ ethnic እና ባህላዊ የሆነው cultural ልዩነቶች ዋና አጀንዳ ዋና ጉዳይ ነበሩ ለቆሮንቶስ፣ ለይቅርታ፣ ለኤፌሶን ቤተ ክርስቲያን። ምክንያቱም በዛች ከተማ አይሁዳውያንና ግሪኮች የሚኖሩባት ከተማ ነች። ሐዋርያት ሥራ ምዕራፍ 19 ቁጥር 17 ልታዩ ትችላላችሁ። ስለዚህ ስለ ቀድሞው ልዩነት ሲናገር በውልደት አሕዛብ የሚባል አንድ ቡድን እዛ ተቀምጧል። ያ ያልተገረዘ የሚባል ቡድን ነው። እንደምታውቁት ስለ ውልደት ነው ያነሳሁት። እንደገና በውልደት አይሁድ የሚባል የተገረዘ የሚባል ሌላ ወገን ደግሞ እዚህ ጽንፍ ላይ ተቀምጧል። ሲፈጠር ሳይሆን ሲወለድ አይሁድ የሆነ፣ ሲፈጠር ሳይሆን ሲወለድ አሕዛብ የሆነ። አሁን የሆነውን የሆነው ስንፈጠር ሳይሆን ስንወለድ ነው። በመወለድ ያገኘነው ነው። አማራነት ይሁን ጉራጌነት ይሁን ወይም ትግሬነት ወይም ሌላው ብሔር የምንጠራው ማለት ነው። ስለዚህ ኤፌሶን ምዕራፍ 3 ቁጥር 1 ላይ አሕዛብ ስለሆናችሁ ስለእናንተ ብሎ የተናገራቸው ከዚህ ተነስቶ ነው። አይሁድ የሚባለው ተገረዘ የሚባለው አባቶች የሱ ናቸው። የተስፋ ቃል የሱ፣ የመቅደስ ስርዓት የሱ፣ ክብር የሱ፣ ልጅነት፣ የሕግ መሰጠት፣ ክርስቶስ እንኳ በስጋ የመጣው ከነሱ ነው። መቼም ክርስቶስ ኢትዮጵያዊ ነው የሚል መከራከሪያ የሚያነሳ ሰው አይጠፋም። ሊኖር ይችላል፣ የሚያነሱ ሰዎች አሉ። አንድ ጊዜ በዚህ በታክሲ ተሳፍሬ ሲሄድ ይሄ ኤፍኤም ሬዲዮ ያወራል እና ምንድን ነው የሚያወራው? አዳም በመጀመሪያ የተናገረው ቃል ግዕዝ ነበር ይላል ማለት ነው። ወይ ጉድ! ግዕዝ የማ ቋንቋ ነው? የኢትዮጵያውያን ቋንቋ ነው። የቤተ ክርስቲያን ቋንቋ ነው እንደምታውቁት። ስለዚህ አዙሮ አዙሮ ነገሩን ወዴት ነው ሊወስደው የፈለገው? አዳም ምንድን ነው? ኢትዮጵያዊ ነው የሚል ነው። የኛ ለሆነ መቼም የለም። ማአት ነገር ሁሉ እኮ የኛ ነው። አቤት ሁሉ ነገር የኛ የምናደርግ ጉዶች ያስቀኛል እኮ። በእውቀቱ ስዩም ሌባ ቢሆን ኖሮ አገር አሸባሪ ወይም እንትን ቢሆን በረንዳ አዳሪ ፑሽኪን አሌክሳንደር በአያቱ አበሻ ነው መች እንለው ነበር ብሎ እንዳለ እንዲህ ደህና ደህናው ነገር ነው የኛ ምልህ፣ ደህና ደህናው ነገር ሁሉ ወደኛ እናደርጋለን። Anyway ክርስቶስ በስጋ ከነሱ መጥቷል አልኳቸው። የ black theology የሚባለውን ያው ታውቃላችሁ። ይሄ ጥቁር ነጩ ተነስቶ ላዩ ላይ ጭፈራ ሲያበዛ ክርስቶስ ጥቁር ነው ብሎ ተነሳ ማለት ነው። እንዲያውም ክርስቶስ ጥቁር ነው ያው ነጭ ነው የሚሉ አሉ። እንደምታውቁ ክርስቶስ አማራ ነው፣ ኦሮሞ ነው የሚሉ ሰዎች ደግሞ ተነስተው የለም ነቢያት ነን የሚሉ ሰዎች መቼም አስቂኞች ስለሆነን ማለት ነው። ይህን ልዩነት ያስቀመጠው አይሁድ ነው። ለዚህ ነው በእጅ በተገረዙት ያልተገረዙ እየተባላችሁ የሚል ሀሳብ አንስቷል። ስለዚህ ልዩነትን ያስቀመጠው አይሁድ ነው። አይሁድ በምኩራብ እግዚአብሔርን ከሚያከብርበት ከሚያመሰግንበት ነገሮች መካከል አንዱ ውሻ፣ ሴት፣ አህዛብ ባለመሆኑ በእነዚህ ጉዳዮች እግዚአብሔርን ያመሰግናል። እጁን ከፍ አድርጎ ውሻ ስላልሆንኩ አመሰግናለሁ፣ ሴት ስላልሆንኩ፣ አህዛብ ስላልሆንኩ። ስለዚህ ሰዎች እጆቻቸውን አንሱ አመስግኑ ሲባል ለምን እንደሚያመሰግኑ እጆቻቸውን ለምን እንዳነሱ መጠየቅ ጥሩ ነው። አብዛኞቹ ጥንታውያን አይሁዶች የሚያምኑት እንደምታውቁት ያለ ግርዘት የትኛውም አሕዛብ የእግዚአብሔር የቃል ኪዳኑ ሙሉ ተሳታፊ ሊሆን እንደማይችል ይህንን ያምናሉ የሚል ሐሳብ አነሳሁ። እምሮጠው ያው በምክንያት እንደሆነ ታውቃላችሁ። በቆላስይስ ምዕራፍ 3 ቁጥር 11 ግሪክ አይሁዳዊ የተገረዘ ወይም ያልተገረዘ መሆን አልተቻለም ብሎ ነው የሚናገረው። አረማዊ ማለት እነኚህ barbarians የሚባሉት የግሪክ ቋንቋ ነው። እሱን መናገር ባለመቻላቸው ያልሰለጠኑ የሚባሉ በአጠቃላይ ግሪካውያን ያልሆኑትን መገለጫ ስያሜ ነው። አይሁዳዊ የተገረዘ የሚባለው ግርዘትን አይሁድን ከሌላው የሚለይ መታወቂያ ማለት ነው። ያንን መታወቂያ እንግዲህ ሲጠየቅ ያሳያል ወይስ አያሳይም የሚል ነገር ባለፈው ጊዜ አንስቼላችኋለሁ። ከዚህ ተነስቶ ቀጥሎ እስኩስቴስ ያላቸው በጭካኔያቸው የታወቁ ከመሆናቸው የተነሳ በሌሎች ከአራዊት በጥቂቱ የሚሻሉ ተደርገው የሚቆጠሩ መገኛቸው የአሁኑ ደቡብ ሩሲያ እንደሆነ ጸረ ግሪክ አቋም የሚያራምዱ እንደሆነ ይህንን አንስተናል። ስለዚህ ይህ የጳውሎስ መልእክት በተለያዩ ከተማዎች ለነበሩ ለብዙዎቹ አማኞች ለመቀበል የሚያስቸግር ነው። ይህ መልእክት ከተጻፈ ከጥቂት ዓመታት በኋላ በቂሳሪያ ያለው አህዛብ በብዙ ሺህ የሚቆጠሩ አይሁዳውያን እንደጨፈጨፉ፣ አይሁዳውያን ለዛ ምላሽ እንደሰጡ፣ ከዛ በኋላ ሲሪያውያን ደግሞ ተነስተው አይሁዳውያንን እንደጨፈጨፉ ልዩነት የለም የሚለው መልእክት ከተነገረ በኋላ ማለት ነው። በመካከላቸው የሚለይ የጥል ግድግዳ ነበረ። Dividing wall of hostility ያለው ነው። ይለየን የነበረውን የጥል ግድግዳ በስጋው ያፈረሰ ክርስቶስ የኛ ሰላም ያለው ከዚህ ተነስቶ ነው። እግዚአብሔር የተመሰገነ ይሁን። የጥልን ግድግዳ በመካከላችን የነበረውን ሰዎች ያስቀመጡትን የተለያየ ፍልስፍና፣ የተለያየ ፖለቲካ፣ የተለያየ ፖለቲካዊ አቋም የተከለው ነው። ያንን ግድግዳ የሚያፈርስ ክርስቶስ ብቻ ነው፣ ሁሉን አንድ ለማድረግ በኋላ ስለምመጣበት። ስለዚህ ይሄ ጠላትነት ልክ እንደ በርሊን ግንብ ነው ብያለሁ። ወዳጅ ያለመሆን፣ አለመፈላለግ። የበርሊን ግንብ ግንቡ እነ ፈረንጆች አቆጣጠር ነሐሴ 13 1961 የተሰራው ምዕራቡን ከምስራቅ ለመለየት ከፍታው አንዳንዶች 3.6 ሌሎች 5 ሜትር ያደርጉታል። እሾካማ በሆነ ሽቦ አጥር የተሰራ ጥብቅ ጥበቃ የሚደረግበት ወደ 155 ኪሎ ሜትር ርዝመት የነበረው የምስራቅ አውሮፓ ሀገራትን ራሱ የሚለይ ለብቻ የሚያስቀምጥ እንደሆነ ተሰርቶ ያደረው በአንድ ጀንበር ነው ብያለሁ። የመጀመሪያው ይሄ ግድግዳው የተሰራው በሽቦ ነው። በሽቦ አጥር ይሄ ማንኛችንም ለመተያየትም ለምንም የምንችልበት አይነት ተደርጎ የተሰራ ማለት ነው። ያው አርብና ቅዳሜ ፌሽታ አድርጎ ጀርመን እሁድ ተነስቶ እያዛጋ አይኑን እያሻሸ መስኮቱን ሲከፍት ጀርመን ሁለት ሆኗል። እና ባለፈው አይኖቻችን እንዲከፈት እንድንጸልይ ነግሬያቸዋለሁ። አቤቱ አይኖቼን ክፈት ማለት ጥሩ ነው። በዚህ ምድር እየሆነ ያለው ነገር፣ በቤተ ክርስቲያን እየሆነ ያለ ነገር፣ በብሔርና በብሔረሰቦች መካከል እየሆነ ያለ ነገር አካሄዱ እየገባን ነው ወይ? ግራ ገብ ለምንድን ነው የምንሆነው? ይግባን እውነታ፣ እውነታን አትካዱ እናንተ፣ እውነትን መካድ ጥሩ አይደለም ብያቸዋለሁ። የመጀመሪያው የሽቦ አጥር ግን እየቆየ በኮንክሪት ተቆልሎ ለብዙ ዘመናት የማይገላገሉት ሆነ። አንዳንድ ክፋቶችን አሁኑኑ በጊዜ ካልተቃወምናቸው፣ ልክ አይደለም ለማለት ድምጻችንን ካላሰማን ከእጃችን ከወጣ በኋላ በየየ የምንመልሰው ነገር የለም ብዬ ግንቡን ሲሰሩት ዓላማ አድርገው ያነሱት አንዱ ከፋሽስቱ የምዕራብ ነገር ሕዝባችንን ለመጠበቅ ነው አለ። ፋሽስቱ ማን ነው? ያ አብሮት ውሃ ሲጠጣ፣ ቡና ሲጠጣ፣ አብሮት እሳት ሲጫጨር የነበረው ከአንድ ጀርመን የወጣ ሕዝብ ማለት በአንድ ጀንበር አንዱ ፋሽስት ሆነ፣ አንዱ ጨቋኝ ሆነ።
በሌላው ደግሞ አንዱ ተጨቋኝ አንዱ ነፃ አውጪ ሆኖ ተቀመጠ ማለት ነው። ሶሻሊስታዊ ስርዓት መገንባት የሚፈልግ ህዝብ ደግሞ ስላለን ፈቃዱን ማክበር ይገባናል የሚል ሁለተኛው መከራከሪያ ነው። እኔ ነግሬያችኋለሁ። በየትኛውም ሀገር አላቅም፣ ሌሎችም በእኛ ሀገር የተቀመጡ ስርዓቶች በሙሉ ህዝብን ያማከሉ፣ ህዝብን በትክክል ችግሩን ያዳመጡ፣ መፍትሄውን በትክክል በቅንነት የፈለጉ ናቸው ብዬ አላምንም። ማንም አመንኩበት ያለውን እያመጣ ላያችን ላይ ጫነ እንጂ ለዚህ ሀገር ለኢትዮጵያ ለብሔር ብሔረሰቦች ተከባብረን ልንኖርበት የምንችለው አማራጭ የቱ ነው የሚል ያው አንዳንድ የአዲስ አበባ ሰዎች አስተያየት እንደሰጡት እንደሚባል ደግሞ ሌላም ቦታ ይላሉ የአዋሳ ሰዎች አስተያየት እንደሰጡት እንደሚባለው እንደሱ አይነት ነገር ነው ያደረጉት ማለት ነው። ሌላው እንደ ምክንያት ያነሱት ነገር ምንድን ነው? ከሁለተኛው የዓለም ጦርነት በኋላ የመጣውን የስደተኞች ፍልሰትም ለመገደብ ነው። ምክንያቱም ስደተኞች እዚህ መኖር ስላልፈለጉ ወደ ምዕራብ ጀርመን መሄድ እንደሚፈልጉ ከ1949 እስከ 1961 2.5 ሚሊዮን ዜጎች ከምስራቅ ወደ ምዕራብ ሄደዋል። ያው የሞቱትን ቤቱ ይቁጠራቸው ብሎ መተው ጥሩ ነው። ሌላው ይሄን ድልድይ ሲሰሩት የምስራቁን ጉድለትም ለመሸፈን ነው። አንዳንድ ግንቦች የሚሰሩትን ከግንቡ ጀርባ የሚሰራውን ክፋት እንዳይታወቅም መከላከያ ነው ብዬ በደርግ ጊዜ የዚህ ጌቱ ኮሜርሻል ጀምሮ ወሎ ሰፈር ደግሞ አሁን ጋራድ የሰራው ህንፃ ወደታች የነበረውን የምታስታውሱ ሰዎች አላችሁ። ይህን ኩታንኩት የሆነውን ነገር ለመደበቅ የተሰራ ነው። እንዲህ አይነት የፖለቲከኞች ማለት ፖለቲከኛና አስማተኛ አንድ ነው ብያቸው የለም እምልህ ያው ብዙዎቹ ሳይገባ አስማተኛና ፖለቲከኛ አንድ አይነት ነው። እና ጆሴፍ ጎብልስ የሚባለው ማን ነው የሂትለር ቀኝ እጅ ተደርጎ የሚወሰደው ሰው የሚናገረው የታወቀ አባባል አለው። "Make the lie big, make it simple, keep saying it, eventually they will believe it" የሚል አመለካከት ነበረው። አንድን ውሸት ደጋግመህ ያው ቋጥኝ ውሸት የለመድነው አይደለ? በሀገሩም በየሀገሩ ሁሉ ውሸት እንዴት ነው ይሄ? አንዳንድ ሰዎች በቃ ቀዳዳ የሚሉት አይነት ነገር ውሸት መዓት። ያንን ቀለል አድርገህ ተናግረህ ደጋግመህ ደጋግመህ ስትለው ሰው ወደደም ጠላም ይቀበላል የሚባለው ነገር ማለት ነው። እንደዚህ ነበረ ፖለቲከኞቹ ጀርመንን ሁለት ቦታ ያደረጉት። የጥል ግድግዳው ጳውሎስ ተሰርቷል ያለው ሌላውን ሰው እርኩስ ያልነጻ የሚያሰኝ የጥል ግድግዳ ነበረ። ይሄ ደግሞ ሕግና ደንብ ነበረው። በአዋጅ የተነገረ የትእዛዛት ሕግ ያለው the law with its commandment and regulation ያለው ይሄ ነው። ልዩነት ዝም ብሎ ሕግና ደንብ አለው። ሌላው ሰው ልክ አይደለም የሚል፣ ሌላው ሰው እርኩስ ነው የሚል፣ ሌላው ሰው ጨቋኝ ነው የሚል፣ እኛ ተጨቋኞች ነን ተበድለናል የሚል ሌላ group የመፍጠር አካሄድ እንደሆነ፣ አይሁዳዊ ከሌላ ሰው ጋር ህብረት ማድረግ እንደማይችል፣ ተነጥሎ የሚኖር እንደሆነ፣ መገናኘት መጎብኘት እንደማይቻል እዛ ሐዋርያት ስራ ላይ የቆርኔሌዎስን ታሪክ አንስተን ስለ እሱ ጥቂት ነገር አንስተናል። እየጸለየ እያለ ጴጥሮስ ሰማያት ተከፍተው ይላል፣ በአራት ወገን የተያዘ ሸማ ከሰማይ ሲወርድ አየ። በደረታቸው የሚሳቡ፣ በእግራቸው የሚሄዱ፣ በክንፎቻቸው የሚበሩ የተለያዩ እንስሶች ነበሩበት። ድምፅ ሰማ። እሱ ጸሎት ላይ ነው ያለው። ሊበሉ ምግቡን እያዘጋጁለት ነው እንዲበላ። ይሄ እየሆነ እያለ ድምፅ የሰማ፣ ጴጥሮስ ተነስ አርደህ ብላ ይሄን የምታየውን አለው። ጌታ ሆይ የሚያጸየፍ እርኩስ ነገር ወደ አፌ ገብቶ ስለማያውቅ አላረገውም አለ። ልክ እኛ እንደምንለው አላረገውም አለ። "Surely not, Lord" አለ። እንደዚህ ነው ያለው። "Surely not፣ አላረገውም" አለ። ሶስት ጊዜ ተለመነ ይላል። አልሰማ አለ። እግዚአብሔር መቼም ሰሚ ጆሮ ይስጠን ወገኖች፣ በጣም ሰሚ ጆሮ ይስጠን። ለቃሉ የተከፈተ ጆሮ ይስጠን። ለእስራኤል ሕዝብ እስከዛሬ የሚሰማ ጆሮ፣ አስተዋይ ልብ፣ የሚያይ ዓይን አልሰጠህም አደለ ያለ። 40 ዓመት መና በልተህ ባህር ተከፍሎ ብትሄድ ጠላቶች ድል ቢነሱ አታይም፣ አትሰማም፣ የሚሰማም ጆሮም የለህም።
ብሎ እንዳለ እግዚአብሔር ሰሚ ጆሮ ይስጠን። ስንት ጊዜ ተለምነን ይሆን ይህን የጥል ግድግዳ እንድናነሳ በእኛና በሌላ ሰው መካከል፣ በእኛና በሌላ ማህበረሰብ መካከል፣ በእኛና በሌላው ብሔረሰብ መካከል ያስቀመጥነውን የገነባነውን ግድግዳ ወይም ሌሎች ገንብተውት ያጸደቅነውን ግድግዳ እንድናነሳ ስንት ጊዜ ተለመንን። ሸማው ተወሰደ ይላል። ምን ይሆን ብሎ እየተገረመ እያለ በሩ ተንኳኳ። ከቆርኔሌዎስ ዘንድ የመጡ ሰዎች እሱን ፍለጋ እንደመጡ ታወቀ። መንፈስ ቅዱስ የላኳቸው እኔ ነኝ፣ ሳትጠራጠር ሂድ አለው ይላል እግዚአብሔር ቃል። ወገኖች ልብ ብላችሁ ስሙኝ። ጴጥሮስ በሚባል በእንዲህ አይነት ግብዝ ሰው የሚሰራ አምላክ እንዴት ትልቅ የተባረከ ነው። ደሉ በሚባል ወስላታና ግብዝ ሰው የሚሰራ ጻድቅ የሆነ አምላክ እንዴት የተባረከ ነው። ሰሪውን እንጂ ሰሪው የሚተላለፍበትን ዕቃ አትመልከቱ ወገኖቼ። ወይ ጉድ! ጥላው ስንት በሽተኞች ፈውሶ 3000 የሚያህሉ ሰዎች በአንድ ቀን ስብከት ወደ ጌታ መጥተው፣ ይሄ በቅስቀሳ አዳሚ የሚያደርገውን አይነት አይደለም። ምን እናደርግ እስኪል ድረስ እግዚአብሔር በእርሱ ውስጥ ትልቅ ስራ የሰራው ሰው እንዲሆን ተገኘ ነው የምላችሁ ወገኖቼ። እግዚአብሔር እንዴት ትልቅ ነው! እንዴት ትልቅ ነው! የሰውን ሕግ የሚያልፍ፣ የሰውን አቋም የሚያልፍ እግዚአብሔር ትክክለኛውን አቅጣጫ መንገድ የሚያሳይ። እዛ ቆርኔሌዎስ ቤት ሲገባ እኮ እንዲህ አለ፣ አይሁድ ከሌላ አሕዛብ ጋር ሊቀላቀል እንደማይችል ታውቃላችሁ እናንተ፣ የታወቀ ነው። ግን ለእኔ ማንንም እርኩስ ነው ያልነጻ ነው እንዳልል እግዚአብሔር አሳየኝ ይላል። ወይ ጉድ! እግዚአብሔር ምን አደረገኝ ይላል? እግዚአብሔር አሳየኝ ማንንም እርኩስ ነው ያልነጻ ነው እንዳልል። God doesn't show favoritism but accept men from every nation who fears him and do what is right ይላል። እግዚአብሔር ለማንም ሰው አድሎ የለውም። እሱን የሚፈልግ እሱን ለሚፈራ ሰው ሁሉ እግዚአብሔር ራሱን ይገልጣል፣ መንገዱን ያሳያል ይላል። እግዚአብሔር ትልቅ ነው ወገኖቼ፣ እግዚአብሔር ትልቅ ነው። ይሄ የምናመልከው አምላክ ትልቅ ነው። ልብ ብላችሁ ስሙኝ። እግዚአብሔር አድሎ የሚያደርግለት ሕዝብ ወይም ዘር የለውም። እግዚአብሔር ያደላልኛል የሚል ዘር፣ እግዚአብሔር ያደላልኛል የሚል ብሔር ወይም ሕዝብ ዋሾ ነው። እግዚአብሔር የሚያደላለት ዘር የለውም። እንዲሁም በሀገሩ፣ በትውልዱ፣ በኑሮ፣ ባለው ስልጣን ምክንያት የሚያደላለት ግለሰብም የለውም። እግዚአብሔር አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ መጽሐፉ ዘግቶታል ማለት ነው። አንዱ ጌታ የሁሉ የሁሉ ጌታ ነው። ልብ ብላችሁ ስሙኝ። የአንድ ሀገር ባንዲራ ሰቅሎ ጸሎት ማድረግ አግባብነት የለውም። መጽሐፉን በትክክል ያለማወቅ ይመስለኛል። በሁለተኛ ደረጃ የሌላውን ሀገር ሕዝብ መናቅ ነው። ልብ ብላችሁ ስሙኝ። የእስራኤል ባንዲራ እየሰቀሉ እየለበሱ የሚጸሉ ሰዎች አይቻለሁ። ለምን ለፍልስጤም አትጸልይም አንተ? ለምን ለሶሪያ አትጸልይም? ለምን ለአፍጋኒስታን አትጸልይም? ክርስቶስ የሞተው ለሁሉ ስለሆነ ማለት እኮ ነው። እነኚህ በስጋ የአብርሃም ዘሮች እስራኤላውያን የሆኑ እኮ የእግዚአብሔር ልጆች አይደሉም ብሎሃል መጽሐፉ። ሂድና አንብበው እንጂ አይደሉም። በእምነት የሆኑት ብቻ ናቸው እግዚአብሔር ልጆች ብሎ መጽሐፉ አስቀምጦት፣ እኔ ነውር ነው ፈንድ ስላገኘህ ደጋፊ ስላለህ ወይም እዛ ሀገር ለመሄድ ቪዛ ለማግኘት ብለህ እንዲህ አይነት ኪሳራ ውስጥ አትግባ። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ የሆነ አምላክ ነው። የሚያደላለት ሕዝብ የለውም አልኩሃ። የሚያደላለትም ግለሰብ የለውም። በሀገሩ፣ በትውልዱ፣ በኑሮ እግዚአብሔር ለማንም favoritism አያሳይም፣ አድሎ አያረግም ብያለሁ። ይሄን እውነት እግዚአብሔር ገለጠለት። ተቀመጥ እኛ ጋር ትንሽ ቀን አሉት። ሰነበታ። ማን ነው? ጴጥሮስ እዛ ሰነበተ። አገር አማን ነው ብሎ ወደ ኢየሩሳሌም ሲገባ ምን ጠበቀው? አጀንዳ ጠበቀዋ። ተሰብስበው ጠበቁት። ከተገረዙት ወገን የሆኑት በተለይ ተሰብስበው ጠበቁት ይላል መጽሐፍ ቅዱሳችን። ያው መረጃ አቀባዮች አሉ አይደለም? Church ውስጥ ሰላዮች አሉ እኮ። በተለይ አሁን ዘመንማ በጣም ማአት ነው የምልህ። ራሱ ፓስተሩን መጠራጠር ነው ያለብህ፣ ወይም ቄሱን መጠራጠር ነው ያለብህ። ቅዱስ ቅዱስ እግዚአብሔር ጸባዖት ምድር ሁሉ በግርማ ሞላ ቢለኝ አላምነውም፣ አልሰማውም። ምክንያቱም ብዙ ሰላይ ነው፣ ነጭ ለባሽ ስለሆነ ማለት church ውስጥ ያለው አሁን በአብዛኛው አንዴ ካድሬ ነው። አብዬ እየነገርኩህ በጣም ካድሬ ነው፣ ካድሬ ነው። ደግሞ እነሱም ያውቁታል፣ ያው እንደሆኑ ያውቁታል። ስለሚያውቁት አየህ፣ ወሬው አስቀድሞ ደርሷል። የት ደርሷል? ኢየሩሳሌም ደርሷል። አቀባባዮች ስላሉ ሳኦል እነዛን 80 የካህናት ልብስ የለበሱትን ሰዎች እኮ በገደለ ጊዜ የአብያታር አምልጦ አልሄደም? ወደ ዳዊት አውቄዋለሁ አለ። ገብቶኛል። ያንን ዶይቅ የሚባል ሰው በቤተ መቅደስ ባየሁት ጊዜ ለሳኦል እንደሚነግር አውቄያለሁ አለ። አንዳንድ ሰዎች እንደዚህ ናቸው። ጆሮ ጠቢዎች፣ ወሬኞች፣ ስራ የላቸው፣ ለአምልኮ አይደለም የሚመጡት ቤተ ክርስቲያን፣ ሰው ለማማት፣ ለመሸርደድ፣ ለማሳጣት፣ ከዛ ደግሞ በዛ እንጀራቸውን ለማብሰል የሚሰሩ በቤተ መቅደስ ውስጥ ስንት አይነቶች እንዳሉ እንዳለው ማለት ነው። ምን አሉት? ወዳልተገረዙት ገብተህ ከእነርሱ ጋር በልተሃል የሚል መከራከሪያ አነሱ። ጥያቄው ለምን ወንጌል ሰበክላቸው አይደለም፣ ለምን ወደ እነሱ ገባህ? እኛና እነሱ እኮ ልዩ ነን። ያው እኛና እነሱ የሚባል አለ አይደለ? እዚህ ሀገር አማራና ኦሮሞ እኮ ለብቻው ነው። ትግሬና ቤንሻንጉል እኮ ለብቻው ነው። አፋርና ሶማሌ እኮ ለብቻ ነው እንደሚሉት ማለት ነው። ምልህ ለዚህ ለሚያልፍ ስልጣን፣ ለዚህ ለሚያልፍ እንጀራ ኦሮሞ የሆኑ ጓደኞች ነበሩ። ጃኬት ተለዋውጠን የምንበላ ይህንንም አናስብ እስካሁንም ድረስ አሉኝ ጓደኞች አሉኝ። ስለዚህ ይሰማችኋል እንዴ? እኔ ጋር ጠፍቶብኛል በል ይሰማችኋል እናንተ? እስቲ ምልክት ስጡኝ። አላችሁ አላችሁ ሆይ? ሌኒ አለሽ ሆይ? ሊያ አላችሁ ሆይ? ሰማችኋለሁ ሆይ? ሌሎች የሚሰማችሁ ሰዎች ካላችሁም ንገሩ። እሺ፣ አሁንስ ይሰማል ፌበን? የሚሰማችሁ ከሆነ ቶሎ ትነግሩኛላችሁ። አሁን ይሰማል ሊያ? እሺ፣ አንድ ሰው ሌላ ሊጨምር ይሰማል? እሺ፣ አሁን መጥቷል። እሰየው ይምጣ። እሺ፣ ምን ልል ነው ያነሳሁት? እነኚህ ሰዎች ይህንን ክርክር ያደረጉት በአደባባይ ነው። ፀሐይ የሞቀው ጉዳይ ነው። አጀንዳውን ያነሱት ልብ ብላችሁ ስሙኝ። ወዳልተገረዙት ገብተህ እንጀራ በላህ ያሉት እኮ በአደባባይ ነው። ልብ ብላችሁ ስሙኝ። በጓዳቸው ከዚህ በላይ የከፋ ትውልድ አጥፊ ስራ ላለመስራታቸው ማስረጃ ማቅረብ አይቻልም። አንድነትን ሳይሆን ልዩነትን እየሰበኩ ክፉ ቀን ከመጣ ብሔራቸው ውስጥ ገብተው ለመሸጎጥ አንዱን ከሌላው እያገናኙ የሚሰሩት ስራ ወገኖቼ፣ በስውርማ የሚሰራውን መድኃኔዓለም ይወቀው። ይኸው የአደባባዩን እየሰማን አይደለም እንዴ? በየአደባባዩ አፋቸውን ሞልተው በድፍረት ልዩነትን ሲናገሩ እየሰማን ያለ ነው። እግዚአብሔር ፈውስ ሊያመጣ ይገባል ለዚህ ምድር። ጴጥሮስ ምን አለ? ሞኛችሁን ፈልጉ ወንድም ዓለም እግዚአብሔርን ለመከልከል ለመቃወም እችል ዘንድ እኔ ማንም አይደለሁም። ሞክሬያለሁ አንድ ሁለት ሶስት ጊዜ ግን አልችልም። እግዚአብሔርን ለመቃወም ለመከልከል እኔ ማን ነኝ? አለመቻሉን አስታውቋል ማለት ነው። አግኝታችሁኛል።
እውነተኛውን ሕይወት እና እውነተኛውን ትምህርት ለመቀበል ምን ያህል ዘመን ይፈጅብን ይሆን? ይኸው ዘመናችንን እኮ ገፋን ወገኖች፣ ዘመናችንን እኮ ገፋን። 50 አልፈን ወደ 60 ገብተን እውነተኛውን ሕይወት መቼ ነው የሚገባን? እውነተኛውን ትምህርትስ መቼ ነው የምናውቀው? ስንት ዘመን እንማር፣ ስንት ዘመን እንጸልይ፣ ስንት ዘመን እንገሰጽ? አግኝታችሁኛል። የሌላውን ማንነት አለመቀበል እግዚአብሔርን አለመቀበል ማለት ነው። የሌላውን ማንነት አለመቀበል እግዚአብሔርን አለመቀበል። በሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ጌታ ሲናገር በራሳቸው ለሚታመኑ ሌሎችን ግን በጣም ለሚንቁ ይህን ምሳሌ ነገራቸው ብሎ የቀራጩንና የፈሪሳውያንን እኮ ያመጣው ከዚህ ተነስቶ፣ በራሳቸው በጣም ለሚታመኑ ሌላውን ግን በጣም ለሚንቁ። እኔ የሰው ንቀት ካለባችሁ እግዚአብሔር ይፈውሳችሁ፣ እኔንም እግዚአብሔር ይፈውሰኝ። ሁላችንም ፈውስ ያስፈልገናል፣ መፈወስ ያስፈልገናል። አማራ ጠል፣ ኦሮሞ ጠል፣ ትግሬ ጠል፣ አፋር ጠል፣ ሶማሌ ጠል ሆነን የተቀመጥን ሰዎች ፈውስ ያስፈልገናል። በእውነት ደግሞ እግዚአብሔርን ስም ባይጠሩ እኮ ጥሩ። አትጥሩ፣ ስሙን አትጥሩ። ስሙ ትልቅ ነው። ባለፈው ነግሬያቸዋለሁ። ስሙ ቅዱስ ነው። የእግዚአብሔርን ስም በከንቱ አታንሳ ተብሏል። ሌላውን ብሔር እየጠላችሁ እያንቋሸሹ እግዚአብሔርን አመልካለሁ ማለት አይችልም። እኔ ይሄንን የሚሰሩ ሰዎች እንኳን ቤተ ክርስቲያን እግዚአብሔር እንደሚያውቁ ይናገራሉ። ዳሩ ግን የሚያጸይፉ፣ የማይታዘዙ፣ ለበጎ ስራ የማይበቁ ስለሆኑ በስራቸው ይክዱታል ብሎ ስላለ ሌላውን መናቅ፣ ሌላውን አለመቀበል እግዚአብሔርን አለመቀበል ነው። እንዲከላከልልህ የምትሰራው ግንብ መውጫ ይከለክልሃል የሚሉት ነገር አለ እኮ። አንተ ለመከላከል ብለህ ግንቡን እስከ ላይ ድረስ ልውጣ ብትል መውጫ የለም። አንዳንድ ነገር ማለፊያ የለውም እኮ፣ መውጫ የለውም። እግዚአብሔር ቢረዳን ጥሩ ነው ብዬ ነው የማስበው። ስለዚህ ይሄ ባለፈው ጊዜ ታስታውሱ እንደሆነ ዳይላን ሩፍ የሚባል የአንድ የ20 ዓመት ወጣት በ June 17 2015 በፈረንጆቹ ሳውዝ ካሮላይና የሚባል ከተማ ያለ ቻርልስተን Church የሚባል ውስጥ ብዙ ዘመን ያስቆጠረ የጥቁሮች ቤተ ክርስቲያን ነው። ስድስት ሴት ሶስት ወንዶች ገሎ አንድ ጥቁር አቁስሏል። ይሄ ወጣት 21 ዓመቱ ነው ገና። ቅድም እንዳልኳችሁ በየቤት ለልጆቻችን ምን እንደዘራን መድኃኔዓለም ይወቅ። ነገ ከነገ ወዲያ መብቀሉ አይቀርም። ሌላውን ስንንቅ ስናንኳስስ ያዩ ልጆቻችን ከምንናገረው ይልቅ የምናደርገውን ድርጊት ስለሚያውቁት ያንን ተምረው ነው የሚወጡት። ይሄ ሁሉ ፈላ በየመንገዱ የምታዩት ድንጋይ እያነሳ የሰው መኪና የሚሰብር ከየት ተምሮት ነው? ከእናቱ ሆድ ተምሮ ነው እንደ? ይሄ ሲዘራ የኖረ ነው። ለብዙ ዓመታት ለብዙ ዘመን እየተዘራ የኖረ ነው። ይሄም ሰው እንደዚህ ነበረ። የአዲሱ ዘመን ናዚ እንደሚባል ወይም ደግሞ ኒዮ ናዚ የሚባል ነው። የአሜሪካ ነጮች የበላይነት አቀንቃኝ ነው። በነጮች የሚደረግ የዘር ፍጅትን የተቀበለ ያመነ ሰው ነው። እንዲያውም ሲናገር ምንድን ነው ያለው? ጥቁሮች ዓለምን እየተቆጣጠሩ ነው። ይህንን ጉዳይ በተመለከተም አንድ ሰው ለነጭ ዘሮች የሆነ ነገር ማድረግ ይገባዋል የሚል መሻት ነበረው። ስለዚህ እዛ Bible study እንዲያጠኑ ተሰበሰቡበት ቦታ ላይ ፈቀዱለት። ገባ። ከእነሱ ጋር 2 ሰዓት ተቀምጧል። ልብ ብላችሁ ስሙኝ። ከዛ በኋላ ነው የታጠቀውን መሳሪያ አውጥቶ ግድያውን የፈጸመው። ሲናገር ምን አለ? የዘረኝነት ጦርነት ለመለኮስ፣ ለማነሳሳት ወይም ignite ለማድረግ ነው የጀመርኩት አለ ማለት ነው። ተነሳ ማለቱ ነው። ሌላውን ምን አርግ? ጨፍጭፍ፣ ሌላውን ግደል፣ እኔ መንገድ ከፍቼልሃለሁ፣ ከዚህ በኋላ አንተ ቀጥል ማለት ነው። የተናገረው ቃል እሱ ነው። ጥቁሮች ሀገሩን ሞሉት፣ ተቆጣጠሩት ሁሉ ያው እንደሚባለው እኮ ነው። ትግሬ ሀገሩን ሞላው፣ አማራ ሀገሩን ሞላው፣ ኦሮሞ ሀገሩን ሞላው እንደምንለው ያው የታወቀ ነገር ስለሆነ እሱን ልተው ለእናንተ። Xenophobia የሚባል ነገር ሰምታችኋል። Xenophobia ማለት ከሌላ ሀገር ለሆኑ ለሌሎች ዜጎች ያለ ጠንካራ ጥላቻ ወይም ፍርሃት ማለት ነው። የጠነከረ ጥላቻ ከሌሎች ብሔር ከሌላ ሀገር ለሆኑ ሰዎች ያለ ጥላቻ ነው። በደቡብ አፍሪካ ወሬ ሰምተናል። ኢትዮጵያውያን በኮንቴነር ውስጥ እንዳሉ እንዳለቁ ሲነገር ሰምተናል እኮ እምልህ ያው ወገኖቻችን ናቸው፣ ለምን ያልቃሉ? የምንሰማው የሌላ ሀገር እንትን ስለሆነ ነው እንጂ ዛሬ ዜና ቴሌቪዥን ሳይ ምን ይላል? ፕሬዚዳንት ጆን ኤፍ ኬኔዲ ዛሬ እኮ የተወለዱበት ቀን ነው ይላል። ምን አገባን እኛ ታዲያ? መቼስ ይወለድ እምልህ ሰው ነው መቼ እንዴ የእሱ የልደት ከስንት ዘመን በኋላ አስበህ አሁን የምታወራው አጀንዳ ነው እንዴ? እኛ እኮ ብዙ ብዙ issue ዎች አሉን እኮ፣ ብዙ አጀንዳዎች አሉን አባቴ። እሱ የተወለደበት ቀን እዛው ያክብርለት ሀገሩ ምልህ፣ ካከበረለትም ያክብርለት ምልህ፣ እኛን ምን ይመለከታል? ምን ያገባናል እኛን? አግኝታችሁኛል? እኛ ሀገር ውስጥ ከጫፍ እስከ ጫፍ በበደኖ፣ በጋምቤላ፣ በጅማ፣ በጉራ ፈርዳ፣ በአርባ ጉጉ፣ በጋምቤላ ደግሞ ከጊዜ በኋላ አሁን የመጡት ሌሎች አሉ አይደለ እንዴ? ከጫፍ እስከ ጫፍ ማለት ነው። በአራቱ ማዕዘን እልቂትን ያዘነበች ሀገር ነች። ልብ ብላችሁ ስሙኝ፣ በጣም በጥንቃቄ ስሙኝ። አትንገረኝ ስለ መንግስቱ ኃይለማርያም አትንገረኝ፣ ስለ ጃንሆይ አትንገረኝ፣ ስለ ሚኒሊክ አትንገረኝ፣ ቴዎድሮስና ስለ ዮሐንስ ልበት ምን ሞራል አለህ ነው ጥያቄ። እንደ በአንተ አይብስም ወይ በእኛ አይብስ? ይኸው እኔ ቆሜ ምስክር ሆኜ ስላልነበርኩበት ዘመን አትንገረኝ፣ አንተም ስላልነበርክበት። ይሄ ልክ አይደለም። ሀገርን ምን የሚያደርግ የሚያጠፋ ነው። እሺ፣ በየመካከል ቆረጥ ቆረጥ ይላል። ጓዶች አላችሁ። እሺ፣ ይመለሳል። ይሰማችኋል? አሁን ይሰማል አላችሁ? ምልክት ስጡኝ። የምታዩ ሰዎች ካላችሁ ምልክት ስጡኝ። እሺ፣ አለ አሁን። እሺ፣ ይህን ሁሉ ያነሳሁት ለምንድን ነው? ያ የጥል ግድግዳ በሕይወታችን የሚያመጣውን አበሳ እንድንመለከት ፈልጌ ነው ይህንን ነገር ያነሳሁላችሁ። እሺ፣ ከተሰማ ጥሩ ነው። አሁን ፌበን፣ እሺ፣ ጥቂት ጊዜ ብቻ ነው የምወስደው፣ ይበቃኛል። ሂትለርና ናዚ ከዚህ የተለየ ምን አደረገ? ከዚህ የተለየ አድርጓል እንዴ? ሂትለር እኮ ከዚህ የተለየ አላረገም። ምድርን የፈጠረ ወይም ደግሞ ከእግዚአብሔር በሊዝ የገዛ ማን ነው? ማን ነው በሊዝ የገዛ ከእግዚአብሔር? ምድርና ሰማይ እኮ የሱ ነው። በሊዝ ተረክቦ አንተ አስተዳድር የተባለ ብሔር አለ ወይ እዚህ ሀገር? አገሩ የሁላችንም አይደለም ወይ? በዚህ ሀገር ተከባብሮ መኖር አይቻልም ወይ? የጥል ግድግዳ ከመቆለል ይልቅ ብዬ ነው ያልኳችሁ። ስለዚህ ስሙኝ፣ ከየትኛውም ጊዜ በከፋ መልኩ ዘረኝነት ወይም racism የሚባለው ትንሣኤ ያገኘበት ዘመን በአንድ ሀገር፣ በእኛ ሀገር ብቻ ሳይሆን በዓለም ትንሣኤ ያገኘበት ዘመን ነው። ለዚህ ነው በየስታዲየሙ no racism ወይም ደግሞ stop racism የሚባለው። ከጨዋታ በፊት በጉልበታቸው የሚበረከኩት ይሄንን በመቃወም ነው። ስለዚህ ዘረኝነት ከሌላ ዘር የሆኑትን ሰዎች ተገቢ ባልሆነ መንገድ መመልከት፣ መያዝ፣ ተጋፊና አመፀኛ በሆነ ምግባር እነኚህን ሰዎች መመልከት ማለት ነው። የእግዚአብሔር ቃል የተቃወመው ይሄንን ነው። እኔ ያነጻሁትን አንተ አታርክሰው አለው። ችግራችን እኮ እግዚአብሔር ንጹሕ ነው ያለውን እኛ እያረከስን አይደል? እያቆሸሽን እያገለልን አይደለም ወይ? እኔ ንጹሕ ያረኩትን አንተ እንዴት ታረክሳለህ አለው። ወይ ጉድ! እንዴ ከእግዚአብሔር ይልቅ ቀናተኞች፣ ከእግዚአብሔር ይልቅ አዋቂዎች፣ ከእግዚአብሔር ይልቅ እንዴት አይነት ትውልድ እንደተፈጠረ እንደተሰበሰበ እግዚአብሔር ብቻ ነው። እንዴት አይነት ትውልድ ነው የመጣው ወገኖቼ! እንዴት አይነት ክፉ ትውልድ ነው የመጣው! ቅድም እንደሰማነው መዝሙር ሀገር የሚያምስ ክፉ ትውልድ፣ እረፍት የሌለው አጀንዳ በየቀኑ እየፈለፈለ በሃይማኖት ብትሉ፣ በፖለቲካ ብትሉ፣ በዘር ብትሉ፣ በብሔር ብትሉ፣ በባንዲራ ብትሉ እግዚአብሔር እውነት እግዚአብሔርን የሚያውቅ የጨነቀው ሰው ሁሉ መጸለይ ይገባዋል ብዬ ነው የማስበው። እኔ ለዛሬ በቂ ነው፣ እንዲያውም ከበቂ በላይ ነው። ባለፈው ካቆምንበት ቀጥዬ ነው ሌሎችን ነገሮች ያነሳሁት። እግዚአብሔር በያላችሁበት ይባርካችሁ። እንደገና ደግሞ ሌላ ብዙ የመማሪያ ዘመን አይጨምርባችሁ። ከትምህርቱ ካገኛችሁት እውቀት ከእርሱ ጋር ተጣበቁ። ወደ እግዚአብሔር ተመለሱ። እግዚአብሔር ትልቅ ነው። መንገዳችሁን አስተካክሉ። ማንንም እንዳልንቅ፣ ማንንም እርኩስ ነው እንዳልል አስተምሮኛል እንዳለ ከእግዚአብሔር ጋር አትታገሉ፣ ከእግዚአብሔር ጋር ልታገል እኔም እናንተም። ሌላውን ንቀን፣ ሌላውን ሳናከብር፣ ሌላውን አንቋሸን እርኩስ ነው አትጠጉት ብለን የምናመልከው አምላክ የለም። ይሄ ነው ትልቁ የጥል ግድግዳ፣ ሰውን ከእግዚአብሔር ሰውንም ከሰው የለየው ማለት ነው፣ በአመለካከታችን በአስተሳሰባችን። ስለዚህ እግዚአብሔር አምላክ ለእያንዳንዳችን ለእኔም ለእናንተ ምሕረት ያደርግልን። መቼም ያለንበት ቤተ እምነት አይኖቻችን ተከፍተው ብናይ ብዙ ነገር ስላለ ማለት ነው። እግዚአብሔር ምሕረት ያርግልን። እግዚአብሔር ለእናንተም ምሕረት ያርግላችሁ። ኤልያብ እንዴት ነህ ብያለሁ። የወንድሜ ልጅ ነው። ለዘመድ ማድላት የሚባለው ይሄ ስለሆነ ማለት ነው። እሺ ጸሎት እናድርግ። እሺ በቁም ነገር መካከል ሌላ ነገር እንዳልቀይጥ በሚቀጥለው ጌታ ከረዳን ከኖርን የምናየው አንድነቱ ስለተገኘበት ሚስጥር ነው። እስካሁን ያነሳነው ስለ ልዩነት ግድግዳ ነው። ታዲያ ይሄ ጠብቁት የተባለው አንድነት በምን ሚስጥር ነው የተገኘው የሚለውን እናያለን። እንደ ደጋግሜ እንዳልኳችሁ በጸሎት አግዙን። እንደው ቢያንስ ቢያንስ እግዚአብሔር አምላክ የተጀመረ ነገር ያው ብዙ የገባንም ያልገባንም ነገር ቢኖር እየቆየ ይገባናል። መቼም እየቆየ ይገባናል። ባለፈው ነግሬያቸዋለሁ። እኔ 9 ዓመት ሙሉ ይሄንን ትምህርት አስተምሬያለሁ። በተለያዩ ቤተ እምነቶች በሀገር ውስጥም ከሀገርም ውጪ። አንዳንዱ ሰው የሚያየው እያጠቆረ ነው የሚያየኝ፣ በጥርጣሬ ነው የሚያየው አንዳንድ ሰው። ወይ ጉድ ወይ ጉድ ወይ ጉድ! የእግዚአብሔርንም ቃል እኮ እውነት ለመናገር እኮ ፍርሃት የበዛበት ዘመን አልመሰላችሁ? ፍርሃት እኮ ነው። በውጭ ፍርሃት፣ በሜዳ ፍርሃት፣ በውስጥ ፍርሃት፣ በወንድሞች በሐሰተኞች ፍርሃት እንዳለው ጳውሎስ ዙሪያችሁን ፍርሃት አልከበባቸውም። እግዚአብሔር ግን ትልቅ ነው። ፈቃዱን የሚቃወመው ማንም የለም። ይህንን ከማድረግ የሚከለክለው ጸሎት እናርግ። እሺ ጸሎት እናርግ። ኦ ጌታ ኢየሱስ ሁሉን ታደርግ ዘንድ ቻይ ነህ። ሐሳብህ አይከለከልም። ሐሳብህን ሊከለክል የሚችል ማንም የለም። ናቡከደነጾር እንዳለው በሰማይና በምድር የወደደውን ያደርጋል። እጅህን ምን ታደርጋ እጁን ምን ታደርጋለህ? ምን እየሰራህ ነው ሊለው የሚችል ማንም የለም ብሏል። ከፍ ብለህ ታይ፣ ገነህ ታይ። በግል ሕይወታችን በቤተሰባችን ሕይወት ከፍ በል። አንተ የዚህ ቤት ጌታ ሁን። ለእኔ ለባለቤቴ ለልጆቼ ጌታችን ሁን። የምትመራን፣ የምታስወጣን፣ የምታስገባን አንተ ሁን። የፈራንህ እያከበርንህ እንድንኖር ጸልያለሁ። ለወንድሞቼ በቤታቸው በትዳራቸው የምትፈራ የምትከበር እግዚአብሔር ሆይ ልክ አብርሃም እንደሚፈራህ እንደሚያከብርህ በቤታችን ክቡር ሁን። እንግዳ ሆነ ስትመጣ ክቡር ሁን። ብድግ የምንልህ ከመቀመጫችን የምንነሳልህ በአክብሮት የምንቀበልህ እንደ ስምዖን ሳይሆን አንተ ወደ ቤት ጋበዝከኝ፣ ተቀበልከኝ፣ ለእግሬ እንኳን ውሃ አላቀረብክልኝም፣ አንተ ዘይት እንኳን አልቀባኸኝም፣ እሷ ደግሞ ሽቶ አፍስሳለች ተብሎ በንጽጽር እንደተቀመጠች እንደዛች ሴትና እንደዛ ሰው እንዳንሆን ጌታችን እንዳንቅህ እለምናለሁ። እንድናከብርህ በወንድሞችና በእህቶች የቤተሰብ ውስጥ አንተ ጌታ ሁን። በምናመልክበት ቤተ እምነትና አጥቢያ ውስጥ አንተ ጌታ ሁን። ከአንተ ሌላ የምናከብረው ማንም የለም። ከአንተ በላይ የምናስቀድመው ነገር ሁሉ ጣዖት ነው። በዚህ ምድር አንተ ጌታ ሁን። አንተ ንጉሥ ሁን። ለዚህ ምድር ብቻ አይደለም፣ የዓለሙ ጌታ ነህ። የዓለሙ ሁሉ ፈራጅ ነህ። ለዚህ ሀገር ከጫፍ እስከ ጫፍ በጭንቀት ለተወጠረ ሕዝብ መፍትሄ እንድታመጣ እንጸልያለን። የገዛ ክንድህ መድኃኒት እንዲያመጣ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ በዚህ ሰዓት በስቃይ ላይ ያሉ ሁሉ እንዲያርፉ ጸልያለሁ። በዚህ ሰዓት በጦርነት ውስጥ ያሉ እንዲያርፉ ጸልያለሁ። በዚህ ሰዓት በስደት ያሉ እንዲያርፉ ጸልያለሁ። በዚህ ሰዓት በእስር ቤት የሚንገላቱ እንዲያርፉ ጸልያለሁ። አበሳቸውን መከራቸውን ለሚያዩ ሁሉ እረፍት ታመጣ ዘንድ ለምንሃለሁ። እግዚአብሔር ሆይ ልባችንን የምታውቅ የምትመረምር፣ በአንተ ፊት የተሰወረ የሌለ እግዚአብሔር የዘላለም አምላክ የኢትዮጵያን ቤተ ክርስቲያን እንድትመለከት፣ መሪዎቿን እንድትመለከት፣ የኦርቶዶክስ ቤተ ክርስቲያን መሪዎች ምእመናን እንድትመለከት፣ ካሉበት ነገር ሁሉ እግዚአብሔር ሆይ እንድታወጣቸው፣ በአጠገባቸው እንድትቆም እንድትደግፋቸው ጸልያለሁ። በእስልምና በኩል እግዚአብሔር ሆይ ያሉ ያንን የሚከተሉ በሰላም እንዲኖሩ እንዲወጡ እንዲገቡ ጸልያለሁ። ዳር ድንበሩን ሁሉ የሰላም እንድታደርግልን፣ መሀሉን ሰላም እንድታደርግልን ጸልያለሁ። ለገዢዎች ማስተዋልን አንተን መፍራት እንድትሰጣቸው ጸልያለሁ። በላያቸው ያንተ ፍርሃት እንዲወድቅ ጸልያለሁ። አምላካችን ሆይ ስምህ ብሩክ ይሁን። ይህንን እድል ስለሰጠህን ተመስገን። እኔ አመሰግንሃለሁ። እኔ አከብርሃለሁ። አንተ መንገዶች ስላሉህ በወንዝ ውስጥ እግዚአብሔር ሆይ በአውሎ ነፋስ በወጀብ ውስጥ አንተ መንገድ ስላለህ፣ መናገሪያ መንገድ ስላለህ ክብር ለታላቁ ስምህ ይሁን። አሁንም እግዚአብሔር ሆይ ምሽት ለሆነብን ለእኛ እግዚአብሔር የዘላለም አምላክ ሰላማዊ አዳር እንዲሆንልን፣ ደግሞ ቀን ሆኖ ወደ ስራ ለሚሄዱት ሁሉ ከክፉ እንድትጠብቃቸው ከእነሱ ጋር እንድትሆን መከናወን እንድትሰጣቸው ለምንሃለው። ቀሪ ጊዜያችንን ባርክልን፣ ከእኛ ጋር አሁን ጌታ በኢየሱስ ክርስቶስ